ደህና ናችሁ ወይ? የዩቲዩብ ተከታታዮች እንዴት ከረማችሁ? ያው እንግዲህ ከመጀመሪያ ልጄ ጋራ ከ5 ዓመት በኋላ ተገናኝቻለሁ። በጣም ደስ ብሎኛል።
እንኳን ደህና መጣሽ ብለናል።
እንኳን ደህና ቆያችሁኝ።
እንዴት አየሽው አሜሪካን?
እንግዲህ ገና ነኝ፣ ብዙም አላየኋትም።
ገና እየተለማመዳችሁ? ያው ዛሬ snow እያደረገ ነው፣ ቤት ውስጥ ሆነናል። እንግዲህ በጠዋቱ ተነስቼ ያቺን መወዳትን ፍርፍርሽን ካልሰራሽልኝ ብዬ ይኸው ቁጭ አድርጊያታለሁ።
ለራሴም አልበላሁም፣ ለእሷን ላስቀድም ብዬ ነው።
መጀመሪያ ታዲያ።
እና ዛሬ ላሳያችሁ የመጣሁት ያው የእኛ ቤት special ፍርፍር ነው፣ የጾም ማለት ነው።
ምን አለው special የሚያደርገው?
Special የሚያደርገው የሚያስመስለው ይሄ ነው። በቃ ትንንሽ ድንቾች የሉ፣ በጣም ትንንሾች እነዚህ
ግን ይሄ አሁን ሁሉም ቦታ ይገኝላቸዋል። አሁን ለመስራት ሲፈልጉ ኢትዮጵያ ያለ ይሄ ነገር?
እኔ ይኖር ይሆናል አላውቅም። እኔ አጋጣሚ ግን ስገዛ እኔ ትንንሹን አስመርጥና ገዛለሁኝ፣ አይጠፋም።
ይኖር ይመስለኛል።
ምረጡልኝ፣ ይሄንን የማይፈልገው ስላለ ይመርጡልኛል ደንበኞቼ። ይሄ ነው special የሚያደርገው። ድርቆሽ አለኝ፣ ድርቆሽ አለኝ፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ፣ ቀይ ሽንኩርት አለኝ። የሚያስፈልገኝ ያው በርበሬ አለኝ፣ ኮረሪማ፣ ጨው፣ ዘይት አለኝ። እነዚህ ናቸው። እዚህ ጋር ውሃ አሙቅ ያለው ለድንቼ ማብሰያ። አሁን ወደ ዝግጅቱ እንገባለን።
እሺ፣ በጣም ቀላል ይመስላል። እንግዲህ እስከምበላ ጓጉቻለሁ። ሙያሽ ይታይልሻል።
ሙያዬንማ ያዩኛል ቤተሰቦች።
ያውቁታል ወይ አይደል? እንግዲህ ሙያዬን በዚሁ ታዩታላችሁ። ጎበዝ ነኝ አይደለ? ጎበዝ አይደለም እንዴ? ለምን እንዴ? ለልጆቼስ? ኧረ ተይ። ይኸው የእናት ነገር እንግዲህ ታውቁታላችሁ። እራሳቸው ያልሰሩት ነገር አይጥማቸውም አይደለም? እንደዛ ማለት
እኔ ራሴ ሰርቼ ስበላና ሳበላቸው ነው ደስ የሚለኝ።
ያው ሰምታችኋል። ግን
የአሜሪካን ሽንኩርት አያችሁት? እንዲህ ሲያዩት ውስጡ
እንዴ ምን ይለያል? አሁን ይሄ ከኢትዮጵያ ምን አለ? ኧረ
ውስጡ ባዶ ነው። እኔ እንትን ነው ሸንኮራ። ይሄንን እናጥበዋለን። እዚህ ጋር ቃሪያ አለኝ፣ ቲማቲም፣ ነጭ ሽንኩርት አጥበዋለሁ።
እሺ፣ እንደናንተ ሀገር ቃሪያ እንግዲህ ብዙም ላያቃጥል ይችላል ብዬ አስባለሁ።
እንደሚያክል አያችሁት? ይሄ እንደው
አይ፣ ግን አትናቂው አታውቂውም።
ይታወቃል።
አይታወቅም። እና ሀገሪቷ እንዴት ናት? ገና እየለመድሽ ነው?
አላየኋትም እኮ፣ ምን አሳያችሁኝ? ገና ገና ምን አሳያችሁኝ? እንደመጣሁ
ወደ ስራ ነው።
ወደ ስራ ገባሁ።
አዎ፣ እንግዲህ እንግዳ አቀባበላችን እንደዚህ ነው።
ባህላችን ነው። የሴትና የቄስ እንግዳ የለውም ይባላል በሀገራችን።
ኧረ ይባላል። ያው ራስሽ ተናግረሽዋል። እንግዲህ
እኔ አሁን ነጭ ሽንኩርት ይኸውልሽ እንደዚህ ገርደፍ ገርደፍ አድርጌ እዛ ፍርፍሩ ላይ ሲታይ ደስ ይለኛል። አትወጂም አንቺ? ትወጂ ነበረ እንግዲህ አሁን አሜሪካን ሀገር ከገባሽ በኋላ
በትልልቁ? አዎ፣ ደስ ይላል በጣም። አረ ሽንኩርት እኔ በጣም ነው የምወደው። ማለት ሁሉም ምግብ ላይ ቢኖር በጣም ቆንጆ ነው። በዛ ላይ ደግሞ ለጤናም በጣም ጥሩ ነው እኮ ለመልኩ ብቻ ሳይሆን።
እናንተ ግን ያው ከዝንጅብል ጋራም የምትፈጩት ካለ፣ ለብቻው አድቃችሁ ያስቀመጣችሁት ካለ መጠቀም ትችላላችሁ። ያው እኛ እንደ ራሳችን እንደ ቤታችን ለማድረግ ስለፈለግን ነው።
ዛሬ snow በጣም በጣም ኃይለኛ ነው። አይተሽ ይሄ ቀላል ነው ብለን ነበረ።
ያሳያቸው እስኪ ይታያቸዋል።
ይኸው እንግዲህ እንደምታዩት snow ኣችን በደንብ እየመጣ ነው እና ወይዘሮ እጅጋየሁ እንዴት ነው? ተዘጋጅተሻል?
ክረምቱ እየወጣ ነው አሁን።
አዎ።
ያስመጡኝ።
አዎ፣ ነገ ደግሞ በጣም ቆንጆ weather ነው የሚሆነው። የሚገርም ሁኔታ። እሺ፣ አሁን ይሄ ዘይት ስንት ነው እናንተ ጋር? እንደዚህ አሁን ይሄ ሙሉ ስትገዙ?
አሁን ልመጣ አካባቢ 700 800 ነበረ ልመጣ አሁን በሳምንት ውስጥ ማለት ነው። ያው እያልን ማለት ነው።
ከዛ አሁን 1000 ገባ የሚል ነገር ሰምቻለሁ።
አዎ፣ 1000 ገባ።
እኔ የምለው አሁን ሰው በስንት ብር ደሞዝ ነው የሚኖረው? አሁን ላይ ሁሉንም ደህና ኑሮ የሚኖር ሳይሆን መካከለኛ ኑሮ የሚኖር ሰው በስንት ብር ነው የሚኖረው? ደሞዝ እንኳን በጣም ትንሽ ብር ነው አይደል?
ግፋ ቢል እንደው 5000።
5000። የሆነ ዝም ብሎ ማለት ትንሽ ስራ እንኳን የሚባል ስራ ዘይት ገዝተሽ
እና እዛ የቤት ኪራይ አለ፣ የቤት ኪራይ አለ፣ የልጆች ትምህርት ቤት አለ፣ ዳይፐር አለ፣ የወተት አለ። እግዚአብሔር አምላክ ነው ህዝቡን የሚያኖረው እንጂ ደሞዝ አይደለም በእውነት።
በጣም ነው የሚገርመው። ማለት አይ ደሞዙ እኮ it's okay፣ ግን አሁን ኑሮና እንትኑ ካልተመጣጠነ እኔ ሰው እንዴት እያደረገ እንደሚኖር ግራ ነው የሚገባኝ።
ያው በበረከቱ ነው እኮ የምልሽ።
እውነት ለመናገር
በቃ እግዚአብሔር ያኖረሻል፣ የፈጠረሽ አምላክ ስለፈጠረሽ።
አዎ፣ በጣም ከባድ ብቻ ይገርማል። አሁን እዚህ ዘይት ማለት normal ነገር ነው።
አሁን ይሄ ስንት ብር ነው?
እኔ እንጃ እንደውም ስራዬ ብዬ ራሱ ብሩን አይቼ አይደለም የምገዛው።
እንግዲህ እኔ አሁን ወደ ሀገሬ
ያን ያህል አትጨነቂበትም። አዎ
ስመለስ ሌላ ምንም ነገር እንዳትገዙልኝ፣ ዘይት ብቻ።
ዘይት ብቻ
መጥበሻችን ላይ ዘይት እናደርጋለን። እንግዲህ ዘይት ጠብታ እንደ ጥቁር አዝሙድ ጠብታ ተብሏል አይደል?
ጠብታ ነው የሚደረገው።
ሲግልልኝ ሽንኩርቴን እጨምራለሁ። ያው ሽንኩርቱን ጨምሬያለሁ፣ ቀይ ሽንኩርቴ እንደዚህ ይህችን አብስዬ ደግሞ ነጭ ሽንኩርቴን እጨምራለሁ።
አሁን ምንድን ነው የጨመርሽው? ያው የጾም ነው የሚሆነው አይደል? ቅቤ የሌለው።
የጾም ነው፣ የጾም ነው ያደረኩት። ትንሽ ድርቆሽ ፍርፍር ትንሽ ዘይት ይፈልጋል።
Okay።
ለዛ ነው የሁሉ ዘይት ለስንት ቀን የሚሆነውን እንዳትዪ። ይኸው ቀይ ሽንኩርቱ በስሎልኛል። ነጩን ጨምራለሁኝ።
እሺ። አቤት የሚጣፍጥ ነው የሚመስለው። ገና ካሁኑ ያስታውቃል።
አዎ ይጣፍጣል ብዬ ገምታለሁኝ። ያው ታውቂዋለሽ መቼም
እንዴ ገምታለሁ።
ቆንጆ ነው።
በግምትማ አይሆንም። እንዴት ነው?
አይ እኔ ለእኔ ይጣፍጠኛል በጣም እወደዋለሁኝ።
እሺ በቃ አንቺ ከወደድሽው እኛም እንወደዋለን። በስሏል።
ይቀራል ትንሽ።
እና እንግዲህ አሁን አሜሪካ ሆነሽ ምን ልትሰሪላቸው አስበሻል ከዚህ በኋላ?
ከዚህ በኋላ አዎ ቆንጆ ቆንጆ ነገር እየሰራሁኝ እስከሚሄድ ድረስ መስራቴ አይቀርም።
ቆንጆ ቆንጆ ነገር።
ያው አስቤዛውን ከቻላችሁኝ ማለት ነው።
አይ ያው እንግዲህ ለትንሽ ጊዜ እንችልሻለን። ጸባይሽ ካማረ።
ደሞዝ ከጠየቅሽን ራስሽን ቻይ።
አዎ እሱም ደግሞ አለ።
አሁን በርበሬያችንን እንጨምራለን። ፍርፍርና በርበሬ እንግዲህ ጠቃ ሲል አስቀድሜ ከቲማቲሙ በፊት የጀመርኩት በርበሬው ትንሽ በሰል ይበል ይቁላላ ብዬ ነው።
የኔ ብዙ ጊዜ እንደዛ አይደለም የማደርገው። አሁን እሱ ስህተት ነው ማለት ነው። እኔ
አይ ስህተት አይደለም፣ የኔ አሰራር ነው፣ ስህተት አይደለም። እኔ ትንሽ በርበሬው ጥብስ እንዲል እንዲታሽ ፈልጌ ነው።
እንዲታሽ።
እሺ በርበሬ ሲበዛ ነው የምትወጂው ሲያንስ?
እኔ መካከለኛ ነው፣ ምንም እንትን አይደለም።
እሺ
ግን ሁሌ መጀመሪያ ሽንኩርት አረግና ከዛ ቲማቲሙን አድርጌ ከዛ በርበሬ አድርጌ ነው ማሸው።
ቲማቲሙን ነው የምታደርጊው።
ብዙ ጊዜ ልምዱ እንደዛ ነው የኔ። ግን ሁሉም ሰው የራሱ style አለው።
የራሱ እንትን አለው። ይሄ ብርጭቆ አያችሁት ምን እንደሚያክል? ክቡር ዘበኛ የሚባለው ብርጭቆ ማለት ነው።
እንደዛም ይባላል።
የድሮ
አሁን ትንሽ ድንችሽ ደርሷል ማለት ነው።
ድንቹ ደረሰ። በቃ አሁን አቀዝቅዘን እንልጠዋለን። ከዛ እንጠብሰዋለን።
የሚጠበስ ነው።
ጥብስ እናደርገውና color እንሰጠውና እንቁላል መረቅ ውስጥ እንደገባ የለም እንደሱ በበርበሬ ማለት ነው።
አዎ እሺ፣
በስሏል። እንለጠዋለን። ልጠን እናዘጋጀዋለን። ረዳት አለኝ። ስለዚህ ለረዳቴ ሰጥቻታለሁ።
እሺ ትከፍያለሽ። እሺ ቁሌቱ ደረሰ።
ያው በጣም ቆንጆ ሆኖ ተቁላልቷል። እዚህ ጋር ደግሞ ለድንቹ መጥበሻ አዘጋጅቻለሁ።
እያጋልሽ ነው።
አዎ እያጋልኩ ነው። ትንሽ ዘይት አደርግበታለሁ።
ብዙ ነው የሚደረገው ወይስ ዘይቱ ትንሽ ነው የምታረጊው?
አይ ትንሽ ነው፣ ትንሽ ይበቃኛል።
ዝም ብሎ ነካ ጠበስ ጠበስ እንዲያደርገው ነው የሚፈለገው።
አዎ ከዚህ ከፍርፍር ቁሌት ላይ ትንሽ ቁሌት ወስጃለሁኝ። ትንሽ color እንዲወስድ ብዬ ነው።
በጣም ትንሽ ነው።
አዎ
ዘይቱ ላይ ልታቀላቂው።
አቀላቅዬ ድንቹን እንቁላል ስንሰራ እንቁላል ወጥ እንቁላል ዶሮ የዶሮ እንቁላል እንዴት ነው?
አ
ዶሮ ወጥ ውስጥ እንቁላል ስንጨምር መረቁን ቅባቱን ይዞ ይወጣል አይደል? ድንች እንቁላል እንደሱ አይነት color እንዲያመጣ ነው እንጂ እናንተ በነጩ ማድረግ ትችላላችሁ።
አ አ አ ዝም ብሎ መጥበስ ይቻላል።
አዎ ትንሽ
አሁን እንትኑ ድንቹ ፍርፍርሽ ላይ መጀመሪያ አትጨምሪው፣ መጨረሻ ላይ ስለምታረጊ ነው እንደዚህ የምታረጊው።
አልጨምረውም። አዎ እንጂ ከቁሌቱ ጋራማ ባገናኘው ኖሮ አልጨምርም ነበረ።
አዎ አያስፈልግም።
አሁን በቅቷል። ጠብ ጠብ እያረኩኝ የምፈልገውን ያህል እከልሳለሁ ማለት ነው።
ቁሌቱ እንደዚህ እየበሰለልኝ ነው። በቃ እኔ አንዴ አልከልስም፣
ቀስ እያልሽ ነው።
ቀስ እያልኩኝ እከልሳለሁ በቀጣይ።
እኔ በሆን አሁን ይሄንን እንዳለ አርጌበታለሁ።
ይቻላል እኮ እንደሱ።
አዎ።
ይሄ ጨው ነው።
እ ቆይ አዎ ጨው
ይሄ ምንድን ነው? ያኛው ምንድን ነው? ይሄ ምንድን ነው?
ከፊት ለፊቱ ስም አለው። ጨው ብዬበታለሁ።
ጨው። እዚች ላይ ትንሽ ቁሌቱ ላይ ትንሽ ጨው እናደርግበታለን ለድንቹን ጣዕም እንዲሰጠው ብዬ ነው።
Okay። አሁን የአሜሪካ ኑሮ ግን ጥሩ ነው ትያለሽ? ራስ እየሰሩ ኢትዮጵያና ያ
ያው እንግዲህ ምን ይደረግ፣ እንትና ቁርስ ምንድነው ምናምን የለም የለም።
የለም ማለት ራስ ስርት አድርጎ
ዛሬ ምንድነው ቁርስ እያልሽ እየተጣራሽ የለም። እንግዲህ ያው ይሄንን ፍላጎታችሁን አይደለም ማሟላት የመጣችሁት።
እንዴ ራሳችን ለመስራት።
በቃ ከኢትዮጵያ ይሻለናል ብላችሁ መጥታችኋል።
አዎ ለስራ ነው።
ስራም ሆነ ለምንም መጥታችኋል።
አዎ ግን አንጠላም እንዴ፣ እዚህ ዘና ብሎ መኖር አይጠላም። ግን በቃ አሁን እዚህ ሁሉ ሰው ራሱ ሰርቶ ነው ቤቱን።
አዎ ዘና ብሎ ለመኖር።
አሁን ለምሳሌ ሴቶች እዚህ ልጆቻቸውን take care አድርገው ቤታቸውን ይዘው ልብሳቸውን አጥበው ሁሉን ነገር የሚሰሩት እነሱ ናቸው።
ሴቶች
በተለይ አዎ በተለይ ሚስት ስትሆኚ፣ እናት ስትሆኚ።
እዛ ሀገር ነው።
እዚህ።
እሺ።
ኢትዮጵያማ ሰራተኛ ትቀጥሪያለሽ የሚያግዝ።
ሰራተኛ መቅጠር የማትችል ሴት ግን ራሷ ነች የምትሰራው።
አዎ ግን በብዛት አሁን የብዛቱን ነው የምናየው አይደል?
አዎ
ቤት ውስጥ እገዛ ታገኛለሽ። የውጪ ሴት ግን ሁሉንም ነገር ራሷ ናት የምታደርገው።
አዎ። አይ እዚህ እንደውም ወንዶች ያግዛሉ።
ወንዶችማ እንዴ በደንብ ነው የሚያግዙት።
አዎ
እዚህ ጎበዞች ናቸው በጣም ግን።
ወንዶች ያግዛሉ። ትምህርት ቤት ልብስም ያለብሳሉ፣ ገላም ያጥባሉ፣ ትምህርት ቤት ያደርሳሉ፣ አረ ይንከባከባሉ።
አዎ ግን ራሳቸው ናቸው። እሺ ወንድም ሴትም ቤታቸውን ቀጥ አድርገው የሚይዙት ራሳቸው ናቸው ነው የምልሽ።
አዎ አዎ።
እና በዚህ በጣም ጎበዞች ናቸው ውጭ የሚኖሩ ሰዎች። በተለይ አሁን ወደ ኢትዮጵያ ተመልሰው ሲሄዱ ኑሮ ይቀላቸዋል ራሳቸው ስለሚያደርጉ።
አሁን እኮ የኢትዮጵያ ወንዶች እኛ እናንተን ባሳደግንበት ጊዜ ሳይሆን በአሁኑ ሰዓት ያሉ ወንዶች በጣም ጎበዞች ናቸው።
አ አ ተይ እንጂ።
አዎ እኔ አሁን በራሴ ልጅ የማየው አለ። አሁን በጣም ለልጁ እንክብካቤ ያደርጋል በደንብ።
አዎ ጥሩ ነው።
እኛ በእኛ ዘመን አራስ ልጅ እንኳን አይታቀፍም ነበር። ይኸው እንደዚህ መልኩ እንትን ብሎልናል። ቁሌቱም ይኸው እዚህ ጋር እንደዚህ እየበሰለልን ነው። ይሄው ድንቻችንም በዚህ መልኩ እንቁላል አይመስልም?
በጣም ይመስላል።
እንደዚህ ነው።
ብዙም ጥብስ አላለም። በቃ normal ነው።
አዎ እንደዚህ አድርገን እናዘጋጃለን።
Wow በጣም ደስ ይላል። እንግዲህ ላስቀናችሁ፣ እኔ ነኝ የምቀምሰው። ድርቆሹ ይሄን ያህል ነው። ለዚህም ያህል ይሄንን የተደረገው ማለት ነው። በቂ ነው በጣም ራስ ያደርገዋል።
በቃ አዎ ድርቆሽ ውሃ ስለሚይዝ ስለሚፈልግ አዎ እንደዛ ነው።
ቆንጆ ይሆናል። አዎ። እንዴት ነው ሬስቶራንት ምናምን ሰርተሽ ታውቂያለሽ እንዴ?
ሼፍ ሉካ።
ሼፍ ምንድን ነው ስሙ የሚወዳደሩት? ምንድን ነው ስሙ?
ምን?
ኢቢኤስ ላይ የሚታየው ምርጥ ገበታ እንዴት ነው ዛሬ?
ምርጥ ገበታ። ትወዳደር ትወዳደር።
አይ አንቺማ መወዳደር ሳይሆን አወዳድሪያቸው፣ አወዳድሪያቸው አንቺን ሊያካትቱሽ ይገባል ብዬ አስባለሁ።
ዳኛ ትሁን። አዎ ዳኛ ትሁን።
አዎ እንዴት ነው ዳኛ ትሁን የምትሉ comment ላይ ጻፉ።
በቃ ወይ ጉድ! እዛማ ቢያደርሰኝ በማን እድል። ይሄ ለጓዳ የሚመጥን ሙያ ነው ያለኝ እንጂ እንደዚህ ከሼፎቹ ጋራ ከሼፎቹ ጋር አያወዳድርም።
አይ እንዴ ቢሆንም እና ሴቶችን ዳኛ ታደርጊያለሽ። አይ ስለ ሼፍነት እኮ አይደለም፣ የቤት እመቤቶችን እንትን ትያለሽ።
እሱ አዎ።
ሙያሽን እኮ ተመስክሮልሻል። አሁን ዩቲዩብ ላይ ብቻ ሳይሆን ብዙ ሰው ይመሰክርልሻል ሙያሽን።
አዎ ሙያዬን ያውልኛል። ዘመዶቼ የሚያዩኝ ቤቴ ውስጥ ፕሮግራም ሲኖር በቃ እንደዚህ ነው።
ስለዚህ
አንዳንዴም ደግሞ እየጠራችሁኝ ቤት ውስጥ።
service ሰጣለሁ በይ።
አይ service አይደለም፣ አይ service አይደለም። ነይ እስቲ ተጋበዥልን በሉኝ።
ኦ ይጋብዙሽ እነሱ።
አዎ አዎ።
በቃ ሰምታችኋል እንግዲህ አልሰማንም እንዳትሉ።
ወደ አሜሪካን ሀገር ያላችሁትን አይደለም፣ ኢትዮጵያን ነው።
ኢትዮጵያ እንዴ አሜሪካ የሚጋብዙሽ ምን ችግር አለው?
አይ እነሱ busy ናቸው፣ Busy ናቸው።
ይቅርባቸው። አይ ስንት ስንት ጥሩ ጥሩ ልጆች አሉ መሰለሽ። አሁን እኔ የዩቲዩብ ጓደኞች እንዴት በስማም በጣም መወዳቸው ልጆች አሉ።
ንገሪልኝ እንዲጠሩ።
እንዴ ይጠሩሻል፣ ይጠሩሻል፣ ይከታተሉሻል። ያው ስንት ብዙ ሰው support አላረገሽም ዩቲዩብ ላይ?
አድርጎኛል። አዎ፣ የቃልዬ እናት፣ የሜሉ እናት እየተባልኩ ነው።
በጣም ጥሩ ጥሩ ልጆች አሉ፣ በጣም ደስ የሚሉ እና ብዙ ቤተሰብ አፍርተናል። በዛ አጋጣሚ በጣም እናመሰግናለን። በጣም ነው የምንወዳችሁ።
ብርታት ሆናችሁኛል። እኔም ሞራሌን ጠብቃ አሁን እዚህ ከመጣው ራሱ ሞል ውስጥ ከሜላት ጋር ስንሄድ አገኘኋት። ደህና ዋሉ፣ እንደምን ዋሉ? ዩቲዩብ ላይ ምግብ ምናምን የሚሰሩ ነው። አዎ፣ በጣም ነው የምወደው፣ በጣም ነው የምከታተለው። ሜላት ማለት አንቺ ነሽ አለቻት። እሷ ነው ሜላትን እከታተላለሁ፣ ዘመናዊትን እከታተላለሁ አለች። እንዴ አሜሪካ ደርሻለሁ ማለት ነው። ቀድሞ ነው ማለት ነው የመጣው።
Famous ሆነሻል በቃ እንዴ።
በቃ ይኸው እንደዚህ ነው። ይሄ ሁሉ ምንድን ነው የእናንተ አስተዋጽኦ አለበት። ስለዚህ አመሰግናችኋለሁ። እግዚአብሔር ይስጥልን።
እኛም በእናታችን ስም እናመሰግናለን።
በጣም ግን ያው እዚህም ያሉትም ሊጋብዙሽ ይችላሉ ተብያለሁ።
እንዳከበራችሁን ፈጣሪ ዝግጁ ነኝ። በዚህ በተጠንቀቅ ቁጭ ብላለች።
እጠብቃለሁ። ያው እኔ ፍርፍር ሳፈረፍር አውጥቼ ነው እንትን የምለው የማዘጋጀው።
አዎ፣ እሳት ላይ
እሳት ላይ አላረገውም።
እኔ ሁሌ የማይሳካልኝ ነገር ፍርፍር ማፈርፈር ነው። ሁሌ ከሜላት ጋር እንትን የምንለው እሱ ነው። ይቦካብኛል ብዙ ጊዜ።
እሳት ላይ ካረግሽው ይቦካል። በተለይ ለስላሳ እንጀራ እንትን ይልብሻል።
አውጥተሽ ነው።
አውጥተሽ አዎ። እያፈረፈርኩ ነው። ደረቅ ድርቆሽ ስለሆነ ትንሽ መረቁ ቀረት ማለት አለበት፣ እላዩ ላይ እየመጠጠው እንዲሄድ ማለት ነው። አሁን እኔ ድርቆሹን ሰበር ሰበር ነው ያደረኩት። እናንተ ወቀጥ ወቀጥ አድርጋችሁም አድቃችሁ በእጃችሁም ጭፍልቅ ጭፍልቅ አድርጋችሁ ማድረግ ትችላላችሁ። እኔ ግን ያው በነበረው ነው ያደረኩት።
አንዳንድ ሰው ደግሞ በውሃ ጠብ ያደረገውና ያፈረፍረዋል።
ያው ለስላሳ እንጀራ የሚፈልግ ነው
ለስለስ እንዲል ማለት ነው እንትኑ ድርቆሹ።
ለስላሳ እንጀራ
እንደ ፍላጎት ነው ብቻ እኛ የለመድነው እንደዚህ ነው።
ድርቆሽ ሲሆን ያው ድርቆሽ ፍርፍር ነው። ለምለም እንጀራ ማፈርፈር ይቻላል። ይታያቸዋል ብዬ ገምታለሁኝ። እንደዚህ ነው ድርቆሽ ፍርፍሬ። እናንተ ከዚህም በላይ ማድቀቅ ትችላላችሁ ከመጨመራችሁ በፊት። አሁን እየቆየ ሲሄድ እየመጠጠው ነው የሚሄደው። አሁን ሳህናችንን እናዘጋጃለን። እንደ ምርጡ ገበታ አራት ሳህን ሳይሆን ሁለት ሳህን ነው የምናዘጋጀው።
ደረሰ።
ደርሷል።
እሰይ በስንት ጊዜ ደረሰልን? 30 ደቂቃ
ኧረ አይፈጅም። 30 ደቂቃ ይፈጃል።
በአጭር ጊዜ ነው። እስቲ ፍርፍራችን በደንብ ይታይልን እንዴ።
እንደዚህ አድርገን እናቀርበዋለን።
መቼም እየቀናችሁ ነው፣ እኔ ልበላባችሁ ነው እንግዲህ ያው ሰራ ሰራ አድርጋችሁ።
ይሰራል። ይሄ በለምለም እንጀራ ይሆናል። በድርቆሽኛ ባለ ለምለም ማለት እንደዚህ ለስላሳ እንጀራ።
ለምለም የቱ ነው? ለምለም? Okay፣ እንደዛ ነው የሚባለው።
ለምለም ማለት እኔ ለምለም እንጀራ ነው የምለው።
Okay፣ እኔ ደግሞ ስለ ምርት የምታወራ መሰለኝ። የማንም ምርት እያስተዋወቀች ነው እንዴ? ሳይከፍሉ እያስተዋወቅንላቸው።
ጋገራ ራሴ ነኝ ለምለም ብዬ የምጀምረው።
እኔ እንጃ። አዎ፣ አሁንማ ሙያሽን በደንብ ማሳየት
ለምለም እንጀራ አለ ብለሽ ታቀርቢያለሽ።
አዎ፣ የሚያምረው በዛ ላይ ሽታው እንዴት ደስ እንደሚል እስማ።
እዚህ እያደረግን ድንቻችንን ደግሞ እንደረድራለን። ያው እንግዲህ ነገር ባይን ይገባል አይደል የሚባለው። ምግብም እንደዚሁ መጀመሪያ አይን ነው የሚበላው። ስለዚህ እንደዚህ እያሳመርን
እስማም በተለይ ለልጆቻችሁ አሁን እንደዚህ አድርጋችሁ ብትሰጧቸው መቼም አይረሱትም።
በቃ ለየት ያለ ነገር ያገኙ ነው የሚመስላቸው።
አዎ፣ ደስ ነው የሚላቸው። ሁሉ ነገር ሁሌ አንድ አይነት ሲደጋገም እኮ ያስጠላል አይደል?
አዎ።
ፍርፍርን አሁን እንደዚህ ቆንጆ አድርጎ እንትን ማለት
አሁን ይሄንን እኛ ቀድመን ድንች ነው ብለን ስላደረግነው ነው እንጂ
ማን ያውቃል ወይ?
አዎ በቃ እንደዚህ ከበርበሬ ጋር ተቁላልቶ ቢቀርብልሽ ይሄ ድንቹ ሌላ ነገር ነው እስከምቀምሰው ድረስ ማለት ነው።
ስታዩ ራሱ በጣም ያምራል። እንደዚህ አሁን በጾም ጊዜ ራሱ ድግስ ካለባችሁ፣ ማህበር ምናምን ካለባችሁ እንደ አይነት አድርጋችሁ ማቅረብ ትችላላችሁ።
ደስ ይላል። እናንተ በምትፈልጉት ነገር ማስጌጥ ትችላላችሁ። እንግዲህ ወደ ማጠቢያ ክፍል ይገባና በኋላ የሚያጥበው ሰው ይፈለጋል። እንግዲህ
ያው እኔው ነኝ እንግዲህ ሰምታችኋል። እኔው ነኝ የማጥበው።
በቃ ምርጡ ገበታ ማለት የጠዋት ገበታችን ይሄ ነው። ሻያችንን አፍልተን ደግሞ እንቀምሳለን አብረን።
ነው።
ስኳር እንዳታረጊ ለኔ።
እሺ፣ አላረግም። ሻያችን ደግሞ የቅመም ሻይ ነው የምንጠጣው። ምንም የሻይ ቅጠል የለውም፣ በቅመም ብቻ።
የለውም። ከኢትዮጵያ የመጣ ቅመም ነው።
ያው ሽታው በስማ ያበደ ነው የሚሉት። እና እንደዚህ አድርገን እንግዲህ ዛሬ ሞቅ እንላለን ማለት ነው። እንጀራችን ትንሽ አነስ ያለች ናት፣ ግን አሁን ቀምሰን እናሳያችሁ ብለን ነው አይደል? በደንብ ነው የምንበላው። ቪዲዮ ሲጠፋ በደንብ ነው የሚጎረሰው። በስመ አብ ወወልድ ወመንፈስ ቅዱስ። እሺ።
ቃሪያ የሚፈልግ ሰው መብላት ይችላል።
ቃሪያዋ።
ማንኛውም እስኪ ዞሮ ትበልልንና
እንትን አፌ ውስጥ እኮ ምራቄ ሁሉ ሞላ። በስመ አብ።
Wow ነው።
እንትኑ ድንቹ አብሮ ሄዷል አይደል? አብሮ ሲገናኝ በጣም ይጥማል።
ሰርታችሁ ሞክሩት እናንተ። እኛ እዚህ ተመችቶናል። ምክንያቱም እኛ ስለምናውቀው ድሮ።
አንድ ሁለተኛ ጉርሻ ልጉረስ አይደል? በጣም ቆንጆ ነው እውነት፣ በጣም በጣም አሪፍ ነው።
በእንቁላል ፋንታ ድንች አድርገናል።
እና ሞክሩት እውነት በጣም አትጸጸቱበትም።
ሰርታችሁ ሞክሩት። ደስ ይላል። እንደዚህ ትንንሽ ድንችም ካላገኛችሁ አንዱን ድንች ትልቅም ቢሆን አራት አምስት ቦታ ቆራርጣችሁት እንዲሁም ማሳመር ትችላላችሁ። እንግዲህ ቪዲዮን ከወደዳችሁት like፣ share፣ subscribe።
በእርግጠኝነት like ያደርጋሉ። እንወራረድ እስቲ። ስንት like ታገኛለሽ?
እኔ አላውቅም፣ ግምት አላውቅም።
አንድ 3000 like የምታጣ አይመስለኝም። እስቲ ያያችሁ like በማድረግ ማን እንደሚያሸንፍ እኔ ያረጋሉ ነው የምለው።
ያረጋሉ። እኔም ግምት አልችልም።
ችም ትያለሽ።
ማረጉም አይደለም ያረጋሉ። እንደምትወዱት ተስፋ አለኝ።
ደግሞ ምን ምን እንስራ፣ እሱንም comment ላይ አስቀምጡና እንግዲህ እጅግ ሙያ በአሜሪካ ነው የሚባለው። ምን አይነት ማየት የምትፈልጉትን
የምትፈልጉትን ነገር እናሳያችኋለን። ቪዲዮን ስለተከታተላችሁት እናመሰግናለን። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። አመሰግናለሁ። ወዳችኋለሁ። ቻው።
ቻው፣ ደህና ሁኑ።